እምናቃት በምትታወቅበት ለየት ባለው ስሟ ማንዴላ ነው። እና ስድስተኛ ክፍል ስንደርስ ነበር ዩኒፎርም አሰፉ የተባልነው ማለት ነው። እና ሁሌ ግራ ይገባን ነበር፣ እሷ የስንት ሰው ዩኒፎርም ነው የሚሰፋላት እያልን ማለት ነው።
ክብር ለመምህሮቻችን። ዛሬ እዚህ ቦታ ላይ ያቆሙን እነሱ ናቸውና ክብር ይገባቸዋል።
ለመምህራኖቼ ስል አንድ በይሜ ምርጫ አሜንም ብሏል።
አሜን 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 ልበል እስኪ አሜን።
አሁን በመቀጠል የምጋብዘው አርቲስት ለየት ባለ ሁኔታ ነው የምናውቃት። ቆይ ቆይ አንላቀቅም ገና። እንግዲህ ስድስተኛ ክፍል አብራችሁኝ የተማራችሁ ልጆች በደንብ ታስታውሳላችሁ። የምናውቃት በምትታወቅበት ለየት ባለው ስሟ ማንዴላ ነው። አርቲስት ኤልሳቤጥ እባክሽ ወደዚህ ወደ መድረኩ ብቅ በይልን። ቀጮ ቀጮ ቀጮ። እንግዲህ ምናልባት የድሮ ታሪክ ስለሆነ አሁን ብናገረው ያው አትበሳጭብኝም ብዬ ነው የማስበው። እና ስድስተኛ ክፍል ስንደርስ ነበር ዩኒፎርም አሰፉ የተባልነው ማለት ነው። እና ሁሌ ግራ ይገባን ነበር፣ እሷ የስንት ሰው ዩኒፎርም ነው የሚሰፋላት እያልን ማለት ነው። ስለዚህ ያው ስታሰፉልን የነበራችሁ መምህራኖች maybe ታግዙን አላችሁ እንግዲህ ሚስጥሩ መውጣት ካለበት። ስለዚህ ለአርቲስት I think ማንዴላ ልበልሽ በምወደውና በማውቀው ስም አንድ ሁለት ደቂቃ ልስጥሽና እባክሽ መልእክት እስቲ ያስተላልፊልን።
እሺ መምህሮቼ፣ ጓደኞቼ እንኳን ለጆን ኤፍ ኬኔዲ የ60ኛ ዓመት ወርቃማ ዓመት በዓል በሰላም አደረሳችሁ። እንግዲህ በህይወት ያላችሁ መምህሮቼ እዚህ አግኝቻችኋለሁ። በህይወት የሌሉት ደግሞ እግዚአብሔር ነፍሳቸውን ይማር። ክብር ለመምህሮቻችን። ዛሬ እዚህ ቦታ ላይ ያቆሙን እነሱ ናቸውና ክብር ይገባቸዋል።
I think አይናፋርነቷ አሁንም አለቀቃትም መሰለኝ። ካሜራ ላይ ብቻ ነው የማታፍረው። ስለዚህ አሁን ከአምስተኛና እስከ ስምንተኛ ክፍል ባለው category ነው። ተማሪ ዳግማዊት በድሉ። ተማሪ ዳግማዊት። በመቀጠል ተማሪ አስቴር ደርቤ። እባካችሁ እስቲ ክፈቱና የተሰጣችሁን ስጦታ እስቲ ያሳዩልን። እስቲ ክፈቱላችሁም። አንዱ ክፈት። እሺ፣ አንዱ የገዛንላቸው በሀገራችን ምርት የሆነው እዚሁ assemble የሚደረገው በስናፕ ኮምፒውተር የሚሰራው ስቲፕ ታብሌት እና ላፕቶፕ የሚሆነውን ነው ያደረግንላቸው። ሞቅ ያለ ጭብጨባ እስቲ ያደርጉላቸው።
ለመምህራኖቼ ስል አንድ በይሜ ምርጫ አሜንም ብሏል። ተዘጋጅታችኋል?
አሜን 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 ልበል እስኪ አሜን። አምላክ ፍቅሬን አንቺን ቢሰጠኝ አልኩ አሜን። ክፉ አይንካሽ በምድር፣ ክፉ አይንካሽ በዓለም፣ ኑሪልኝ ዘላለም። አንቺ የህመሜ ሐኪም፣ አንቺ በጭንቄ ፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛ ያልኩሽ፣ እህ ብዬ እህ ብዬ ብዬ የልቤን ልንገርሽ። አመሰግናለሁ።
እሺ፣ ራሄልን፣ ይገረምንና ኤልሳቤትን ማንዱን አንዴ በጭብጨባ ሸኙልን። በጣም እናመሰግናለን።
ብሩክ ከበደ እባላለሁ። ከ1986 እስከ 1993 ነው የተማርኩት። የምታወቀው በሚኒ ሚዲያ ጋዜጠኝነትና ግጥም በማቅረብ ነው። ዛሬ ግን ከፊታችሁ የቆምኩት ባለፉት 60 ዓመታት የተማሩ ተማሪዎችን በመወከል ለመምህራንና ለሰራተኞች ምስጋና ለማቅረብ ነው። ልጅነታችን በእናንተ ትዝታዎች የተሞላ ነው። በወቅቱ የሚያስደስቱ፣ የሚያስደነግጡ፣ የሚያስለቅሱ፣ የሚያዝናኑ ብዙ ትዝታዎች አሉን። አሁን ላይ ግን ሁሉንም በፈገግታ፣ በደስታና በናፍቆት ነው የምናስታውሰው። በየትኛውም የእውቀት፣ የኑሮ፣ የስራ ደረጃ ላይ ያለ ሰው ቢሆን ልጅነቱ ውስጥ እናንተ አላችሁ። ልጅነቷ ውስጥ እናንተ አላችሁ። የምታነቡልን መጽሐፍት፣ የምትተርኩልን ታሪኮች ዛሬም ድረስ በውስጣችን አሉ። የቬኑሱን ኦጋዴን፣ ሮሚዮና ጁልየትን ማን ይረሳል? ፊልም እንዳሁኑ በፍላሽና በሲዲ እንደ ልብ በየቤቱ በማይገኝበት ጊዜ የተተረኩልን ፊልሞችስ ማን ይዘነጋል? ያስጠናችሁን የአገር ፍቅር መዝሙሮች እስከ ዛሬም በልባችን የታተሙ ናቸው። የምታስጠኑን ግጥሞች ዛሬም ድረስ በቃላችን እንደተያዙ ናቸው። ይህን ዝግጅት ስናዘጋጅ teacher እከሌ ይህን ግጥም ያስብለን ነበር፣ teacher እገሊት ይህን መዝሙር ታስጠናን ነበር፣ እነ teacher እገሌ ደግሞ ታሪክ ያወሩልን ነበር፣ ፊልም ይተርኩልን ነበር የማይል ተማሪ የለም። እናንተ ለእኛ፣ እኛ ለእናንተ ተማሪዎች ብቻ አልነበርንም፣ ከልጆቻችሁ አልለያችሁንም። ፍጹም በሆነ እናታዊና አባታዊ ፍቅር ከልባችሁ ወዳችሁን፣ ተቆጣጥራችሁን፣ በምናገባኝ ስሜት ሳይሆን በእኔነት ስሜት ቀጥታችሁ አሳድጋችሁናል። አባት እናት ለልጆቻቸው የሚያደርጉትን ምክርና ፍቅር አልነፈጋችሁንም። እንደ ልጅ ሻይ፣ እንደ ልጅ ፓስቲ ያልተገዛለት የለም። እናንተ ለእኛም መምህራንና ሰራተኞች ብቻ አልነበራችሁም። በትምህርት ቤት ቅጽር ግቢ ውስጥ ቀርቶ በውጭ እንኳን ያልተገባ ያልነውን ተግባር ስናደርግ እናንተን ያየን እንደሆነ ወላጁን እንዳየ ልጅ የምንገባበት ይጠፋናል። ጋሽ በዛብህ በእጃቸው የሚይዙት ጥቁር ጎማ ወይም teacher መስፍንና የብዙ የጆኔፍ መምህራን ከእጆቻቸው የማይለዩት ሰማያዊ የፕላስቲክ ዱላ የዛን ጊዜ አስፈሪነት ይልቅ ዛሬ የሚታየን እኛን ከመጥፎ ምግባር ለመመለስ በልባቸው ያለው ፍጹም አባታዊ ፍቅር ነው። ለዚህ ዝግጅት እንዲረዳን ብለን የመምህራንና ሰራተኞችን መዝገብ ባገላበጥን ጊዜ አብዛኞቻችሁ አብላጫውን የህይወት ዘመናችሁን ትውልድ በመገንባት እንዳሳለፋችሁ ተረድተናል። እኛ ዛሬ እዚህ የቆምነው በእናንተ ነው። እኛን በእውቀትም ሆነ በስነ ምግባር ለማነጽ የከፈላችሁትን መስዋዕትነት መካስ ቀርቶ የሚገባችሁን ያህል እንኳ በቅጡ ለማመስገን አቅም የለንም። እናንተ ሺህ ጀግኖች ሺህ ጀግኒት ያፈራችሁ ጀግኖች ናችሁ። ስላደረጋችሁልን ነገር ሁሉ ከልብ እናመሰግናለን። እናንተን የምናመሰግነው ዛሬ እንዳበጠው ደረታችን፣ እንደረዘመው ቁመታችን፣ እንዳለንበት የህይወት ደረጃ ሳይሆን እናንተን ቀና ብሎ እንኳን ለማየት በሚርደው የልጅነት ልባችን ፍጹም በሆነ ፍቅር ነው። እናንተን የምናመሰግነው ካላችሁ ሳትሰስቱ፣ በእኛ አስቸጋሪነት የልጅነት ባህሪ ሳትሰለቹ እኛን መልካም ዜጋ ለማድረግ ባደረጋችሁት ተጋድሎ ነው። እናንተን የምናመሰግነው ከዕለታት አንድ ቀን ወይም በአንድ ሰሞን ውለታ ለዋለልን ሰው እንደምናመሰግነው አይደለም። እናንተን የምናመሰግነው ትናንት ጨቅላ ሕፃናትን በእውቀትና በስነ ምግባር አንጾ የተሻለ ዜጋ ለማድረግ ላደረጋችሁት የህይወት ዘመን አስተዋጽኦ ነው። ዛሬ በዚህ የተገኘን አብዛኞቻችን መቼ እናንተን አግኝተን፣ መቼ አገላብጠን ስመን፣ እንደ ድሮ teacher ዬ ብለን ፍቅራችንን፣ ትዝታችንን፣ ምስጋናችንን እንደምናካፍል ጨንቆናል። የድሮ ታሪክ እያነሳን ብንወተውታችሁ፣ ለሰላምታ ለጨዋታ ብንሻማችሁ ከፍቅር የመነጨ ስለሆነ ታገሱን። ከሀገር ውጭ ያሉ ብዙ የቀድሞ ተማሪዎች ለመምጣት ባለመቻላቸው በማህበራዊ ሚዲያ በተለያዩ በትምህርት ቤቱ የቀድሞ ተማሪዎች በተከፈተው የፌስቡክ ገጽ በቀጥታ እየተሰራጨ ነው። በአካል መገኘት ያልቻላችሁ ወዳጆቼ አንጀት ባያደርስም በትንሹም ቢሆን ስሜታችሁን ለማስተጋባት ሞክረናል ብለን እናስባለን። ዛሬ በመካከላችን በሕይወት የሌሉ ህልፈታቸውን ስንሰማ ከቤተሰብ አንድ አባል እንዳጣን ያህል የተሰማን መምህራንና ሰራተኞች አሉ። ነፍሳቸውን ፈጣሪ በአጸደ ገነት ያኑርልን። በዚህ የምስጋና ፕሮግራም ላይ የተገኛችሁ ቤተሰቦችና ወዳጆች፣ የስራ ባልደረቦች በሕይወት በመካከላችን ባለመኖራቸው ከልባችን ብናዝንም ዛሬ እዚህ የተሰበሰብነው ማለፋቸውን ሳይሆን የማያልፍ ስራቸውን ለመዘከር ነው። ስራቸው፣ ህልማቸው፣ ምኞታቸው በሺዎች በሚቆጠሩ በመላው ዓለም ባሉ የቀድሞ ተማሪዎች የልጅነት ልብ ውስጥ የተቀረጸ ነው። ሁሉም ሰው በዚህ ምድር ኖሮ የሚያልፍ ነው። እንደዚህ ግን ለዘመናት የማይረሳ በሺዎች ልብ ውስጥ የሚቀር ስራ ሰርቶና ብዙ ሺህ ዜጎች አፍርቶ ማለፍ ዛሬ በዚህ ለተገኙ ቤተሰቦችና ወዳጆች መጽናኛ ነው። አባቶቻችሁ፣ እናቶቻችሁ፣ እህት ወንድሞቻችሁ በሺዎች ተሰብስበው እንዲህ የሚያመሰግኗቸው የማያልፍ ስራ የሰሩ ባለውለታዎች ናቸው። አሁንም በድጋሚ ፈጣሪ ነፍሳቸውን ይማር። ንግግሬን የጀመርኩት ለማመስገን ነበር። ነገር ግን 570 ቃላትን ከደረደርኩ በኋላም የእኛን ስሜት በቋንቋ መግለጽ የማይቻል ነው። ፈጣሪ ረዥም እድሜና ጤና ይስጣችሁ።
እሺ፣ ብሩኬን እናመሰግናለን። እጅግ ልብ የሚነካ ምስጋና ነው ያቀረበው። እባካችሁ አመስግኑት፣ በእኛ ስም ስለሆነ ያቀረበው። ወደ ሽልማቱ እንሄዳለን።
በትምህርት ቤታችን ከልጅነቷ ጀምሮ የዲዛይነር ተሰጥኦ እንዳላት የዳንሰኞችን ልብስ በማልበስ የምናውቃት አዲስ ዓለም ጨከነ ወይም ሩት ዲዛይን በ brand ስሟ ወደዚህ የምንጠራቸውን መምህራኖች ካባ ታለብስልናለች።
እንዲህ ባለ መልኩ እንዲደምቅ በዓሉ የበለጠ እንዲያምር ከፍተኛ አስተዋጽኦ ያበረከተልን ነው ጌች። ከልብ ነው የምናመሰግን ጌች።
እሺ፣ በጣም ይከብዳል። የተሰማኝን ስሜት ልነግራችሁ አልችልም። እኔ ዛሬ እዚህ ቦታ ላይ ቆሜ ማስታውሰው የዛሬ 31 2 ዓመት የነበረውን ጌታቸው ነው ዛሬ እያየሁት ያለሁት። እና በአጋጣሚ እኔም የእኔ ተከታይም ሶስቱም ብሩኬ ወንድሜ ነው፣ ትዕግስትም አለች። አንድ ወንድማችን ብቻ ነው በስራ ያልመጣ። ሁላችንም እዚህ ነው የተማርነው። እንደ አባት ያሳደጉንና እዚህ ጋር ቆሞ ይህንም ነገር ለመናገር እግዚአብሔር ስለፈቀደልኝ በጣም ነው የማመሰግነው። ደስ የሚል ነገር ነው። እኛ ባህላችን ያልተለመደው ማመስገን ነው። ሁልጊዜ የምንቸኩለው ለትችት ነውና እነዚህ ሰው ብዙ ነገር ማድረግ ይፈልጋል። ከልቡ የሚያስበው ነገር አለ፣ ግን ሁሉም አልተሰጠውም። ግን በጎን ነገርን ለማድረግ የሚያነሳሳ ሰው ያስፈልጋል፣ እንደ አገርም ማለት ነውና ይመኘዋል ያንን ያደረገው። በሁሉም ቦታ ያላችሁ የጆኔ ፍሬዎች እንኳን ለዚህ ቀን አበቃችሁ ለማለት እወዳለሁ። አመሰግናለሁ።
እናመሰግናለን። እንኳን ደህና መጣችሁ። ብሩክ እንደተናገረው ቀጣዩ ፕሮግራማችን መምህራኖቻችንን ማመስገን ነው፣ መሸለምም አይደለም። እና ለማመስገን በትንሹም ቢሆን ላደረጋችሁልን አስተዋጽኦ ተረድተናል የሚል symbolic የሆነ ነገር ለመስጠት ነው ያሰብነው እንጂ ውለታችሁን ፈጽሞ አንከፍለውም። እንኳን ይህን ሁላ ዓመታት በመምህርነት አገልግላችሁ የአንድ ሳምንትም lesson የሰጠ ሰው ህይወት ላይ ትልቅ impact አለው። ስለዚህ ከልብ እናመሰግናለን። ሊያ የመጀመሪያው የሚጠሩትን መምህር በተለይም ደግሞ ከሰሩበት አመት አንጻር ትጠራቸዋለች።
እሺ፣ የምንጀምረው እንግዲህ ሁላችሁም ከምታውቋቸው ከመምህር ካሱ በቀለ ነው። 7 ዓመታትን በሂሳብ መምህርነት አገልግለዋል። በብዙዎቻችን ዘንድ ደግሞ ለረጅም ዓመታት ባልተቀየረው ቆፍጣና ቁመናቸው ነው የሚታወሱት። በተጨማሪም ደግሞ ብዙ ተማሪዎችን በዚህ በጆን ኤፍ ኬኔዲ ትምህርት ቤት ትውልድን በእውቀትና በስነ ምግባር ለመቅረጽ ላደረጉት የህይወት ዘመን አስተዋጽኦ የእውቀት ልጆቻችሁ ከልብ እናመሰግናለን የሚልም ማስታወሻ አዘጋጅተንላቸዋል። በተጨማሪ ደግሞ ቅድም ባያችሁት በወንድማችን በጌች በተጨማሪም ሁላችሁም ደግሞ contribute ባደረጋችሁት መሰረት ተጨማሪ የገንዘብ ስጦታም አዘጋጅተንላችኋል።
እናመሰግናለን። መምህር ካሱን በጭብጨባ እንሸኛለን። እሺ፣ ቀጣይ ወደ መድረክ ጠርተን የምናመሰግናቸው መምህራችን በጆን ኤፍ ኬኔዲ ትምህርት ቤት ብቻ ለ43 ዓመታት አገልግለዋል። ለ43 ዓመታት በቆይታቸውም ሳይንስ፣ ሂሳብና እንግሊዘኛ ቋንቋን አስተምረዋል። መምህር ተስፋዬ በየተማሪው ደብተር ላይ በሚያስቀምጡት ለየት ያለ ፊርማቸውና ረጋ ባለ አነጋገራቸው ይታወቃሉ። እባክዎትን መምህር ተስፋዬ ወደ መድረክ።
እኚህ መምህር ከራሳቸው አልፎ ልጆቻቸው በትምህርት ቤታችን ውስጥ ስማቸው ተደጋግመው የሚጠሩ ጎበዝ ተማሪዎች ናቸው። ከሳይንስ በተጨማሪ ደግሞ እስካሁን ድረስ civics እና ሌሎችን ትምህርቶች እያስተማሩ ለ38 ዓመታት ነው ጆን ኤፍ ውስጥ የቆዩት። ለየት የሚሉበት ነገር በተማሪዎች መካከል የጥያቄና መልስ ውድድር በማዘጋጀት፣ ቅዳሜ ቅዳሜ ደግሞ በገዛ ፈቃዳቸው ያለምንም ክፍያ ለተማሪዎች የማጠናከሪያ ትምህርት በመስጠት፣ ተማሪዎችን በመርዳት፣ ከትምህርት ቤት ውጪም ሆነ ውስጥ በስነ ምግባር ለማነጽ ለተማሪዎች ባደረጉት አስተዋጽኦ ነው የሚታወቁት። Teacher አማን፣ መምህር አማን ኪያሮ።
መምህር አማንን እናመሰግናለን። ለእኔ ደግሞ ለየት የሚያደርገው አባቴም ነው፣ አስተምሮኛልም። ከልብ አመሰግናለሁ። መምህር አማን ሶስት ልጆች አሉት፣ ሶስታችንንም አስተምሮናል። በተጨማሪም አንድ ሚስት አለው፣ እሷንም አስተምሯታል። እናመሰግናለን። ቀጣይ ተሸላሚዎቻችን የህይወት መስመራቸው ያጣመራቸው ሁለት መምህራንን በአንድ ላይ እንጠራለን። መምህርት ኢየሩሳሌም አበበና መምህር በፍቃዱ አበበ። ከትዳር አጋርነታቸው በተጨማሪ የአባታቸው ስም መመሳሰሉ ለአብዛኛው ተማሪ የግርምት ምንጭ ነበር። መምህርት ኢየሩሳሌም በጠንካራ የአማርኛ መምህርትነታቸው እና ጽሑፍን ለመጻፍ በወረቀት ላይ መኖር ስለሚገባው ህዳግ ተማሪዎችን በማስተማር የሚታወቁ ነበሩ ናቸው። ባለቤታቸው መምህር በፍቃዱ ደግሞ የትምህርት ቤቱ ሂሳብ ክፍል በመሆን ከተማሪዎች የወር ሂሳብ እየሰበሰቡ ደረሰኝ በመቁረጥ ሂሳብ መምህርነትንም ከ30 ዓመት በላይ ትምህርት ቤቱን አገልግሎ እናመሰግናለን። ሁለቱንም እባካችሁ ወደ መድረክ እንድትመጡልን።
የትምህርት ቤታችን የግቢ ውበት፣ የክፍሎቻችን ንጹህነትና ማማር ደከመኝ ሰለቸኝ ሳይሉ በየቀኑ ስንበጣጥሰው ከምንውለው ወረቀትና ስናቦነው ከነበረው አቧራ ጋር በየዕለቱ በጠዋት እየገቡ ሲታገሉ የኖሩት የእማማ ፀሐይ ውጤት ነው። ትምህርት ቤቱ ያቀርበው የነበረው መጥረጊያ ባይበቃ እንኳን በጽድ ዛፍ ቅርንጫፎች ክፍሎቻችንን እያጸዱ ከሸንበቆ በተሰራው የቆሻሻ ማጠራቀሚያ ቅርጫት ውስጥ ሲሰበስቡ፣ ተማሪዎችንም መምህራንንም በሚገባቸው መልኩ እየቀለዱ ሲያጫውቱ ከ30 ዓመታት በላይ አገልግለዋል። እማማ ፀሐይ። የሽልማት መርሃ ግብሩ ይቀጥላል። አቶ ጌታቸውን አሁን እናሰናብታቸዋለን። ከዚህ ቀጥሎ ያለውን ደግሞ ይመኙሃል ሁላችሁም የምታውቁት መድረኩን እየመራው ይቀጥላል። የሽልማት ፕሮግራማችን መምህራኖቻችንን ለሁሉም ማስታወሻ አዘጋጅተናል። ለሁሉም ሰጥተን ነው የምንጨርሰው ማለት ነው።